ክፍል 3፣ ምዕራፍ 2፣ በባሌና ሲዳሞ ክፍለ ሀገር የዘመቻ መኮንንና የሻምበል አዛዥ። በባሌ ክፍለ ሀገር በአንዳንድ አካባቢ ያሉ ገበሬዎች የሚጠበቅባቸውን ዓመታዊ የመሬት ግብር አንከፍልም በማለት አምፀዋል። አንዳንዶቹም ከሶማሌ መንግሥት ሰርጎ ገብ ወንበዴዎች ጋር በመተባበር በመሸፈታቸው የክፍለ ሀገሩ ጸጥታ ተናግቷል። የክፍለ ሀገሩን ደህንነትና ጸጥታ በአስተማማኝ ደረጃ መጠበቅ የመንግሥት ግዴታውና ኃላፊነቱ ስለሆነ ጦር ማዝመት ግዴታ ነበረ። አጠቃላይ ታሪኩን የአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪ ፕሮፌሰር ባህሩ ዘውዴ ጽፈውታል። የኢትዮጵያ ታሪክ ከ1847 እስከ 1883 በሚለው መጽሐፋቸው ላይ በገጽ 226 እና በገጽ 227 ካሰፈሩት የሚከተለውን መጥቀስ ይቻላል። በባሌ የተነሳውና 7 ዓመት ያህል የቆየው ጦርነት ነው። ትግራይ ውስጥ ከነበረውም ሁኔታ በበለጠ የባሌ ዓመፅ ዋነኛ መነሻ በገበሬዎች ላይ የደረሰው ግፍ ነው ማለት ይቻላል። በ1940ዎቹ አጋማሽ ላይ ቀረጥ ሲጣል አያሌ ገበሬዎች ለጭሰኝነት ተዳረጉ። መሬት መስፈር ከተጀመረ በኋላ እያደገ የመጣውን ግብር አብዛኛዎቹ ገበሬዎች መክፈል ስላቃታቸው ዕጣቸው መሬታቸውን ማስረከብ ሆነ። ሁኔታውን ያባባሰው ሌላው ጉዳይ ደግሞ የመንግሥት ባለሥልጣናት ብዛትና በዝባዥነት ነው። በተጨማሪም በአብዛኛው የእስልምና ተከታይ በሆነው ሕዝብ መሃል ክርስቲያን ሰፋሪዎች የፖለቲካና የኢኮኖሚ የሃይማኖት ቅራኔንም ፈጠረ። የእነዚህ መጤ ሰፋሪዎች የፖለቲካና የኢኮኖሚ የበላይነት የፈጠረው የማን አለብኝነት ስሜት በተለይ የፊት አውራሪ ወርቁ እንቁስላሴ ጠቅላይ ግዛቱ እንደራሴ ሆነው በ1955 ሲሾሙ ከፍተኛ ደረጃ ደረሰ። አመፁንም ያቀጣጠለው ይህ ሁኔታ ነው ማለት ይቻላል። ሶማሌዎችንና ኦሮሞዎችን ያሰለፈው አመፅ የእስልምና ርዕዮትን ያነገሰ ነበረ። ከዚያም ባሻገር አመፁ ጽናትም ስፋትም ሊያገኝ የቻለበት ሌላ አጋጣሚ ወደዚያ አካባቢ ለመስፋፋት ቋሚ ዓላማ ላለው ለሶማሌ መንግሥት አመች መሳሪያ ሆኖ መገኘቱ ነው። እንዲያውም ከዚህ ዓላማቸው እንዲጣጣም ሶማሌዎች እንቅስቃሴውን ምዕራብ ሶማሊያ ነፃ አውጪ ግንባር የሚል ስያሜ ሰጥተውት ነበረ። አመፁ የተጀመረው በአብዛኛው የሶማሌ ብሔረሰብ ተወላጆች የሚኖሩበት በኤልካ አውራጃ ነው። የሚመራውም ልጁ ግብር ባለመክፈሉ ሲታሰርበት በሸፈተው በካህን አብዲ ነበረ። ወዲያውኑ አመፁ ወደ ሌሎች አውራጃዎች ዋቢ፣ ዶሎና ገናሌ ተዛመተ። አዳዲስ መሪዎችም ተፈጠሩ። ከነዚህ ዝነኛ ሊሆን የበቃው በአካባቢው የምዕራብ ሶማሌ ጀነራል ተብሎ የታወቀው ዋቆ ጉቱ ነው። እሱም ሶማሊያን ከመጎብኘቱም በላይ መሳሪያና የጦር ስልጠና ከሚሰጡት ሶማሌዎች ጋር የቅርብ ግንኙነት ነበረው። መንግስት በመጀመሪያ አመፁ በሰላም የሚበርድበትን መንገድ የፈለገ ይመስል ነበረ። ለሌላ ግለሰብ እስካልተላለፈ ድረስ የተወረሱ መሬቶችን ለቀድሞ ባለቤቶች ለመመለስ ቃል ገባ። የአገሬውን መኳንንት ለማባበልም ለባላባቱ ሲሶ መሬት ሰጠ። ነገር ግን አመፁ በዚህ የማይመለስ ሆኖ በተለይም በተከታታይ የሁለት አውራጃ ገዢዎች ሕይወት ሲያጠፉ መንግስትም ጦርነቱን በአዋጅ በታህሳስ ወር 1959 ዓመተ ምህረት በጠቅላይ ግዛቱ ላይ የአስቸኳይ ጊዜ አዋጅ አውጆ ለአራተኛ ክፍለ ጦር አዛዥ ለሌተናል ጀነራል ጃጋማ ኬሎ ሙሉ ስልጣን ሰጣቸው። ቀጥሎም የጦር ሰራዊት፣ ፖሊስ፣ የገጠር ሚሊሻ፣ ነጭ ለባሽና ወዶ ዘማቾችን ያስተባበረ ከፍተኛ ጦር በአማጽያኑ ላይ አዘመተ። በዚህ ከፍተኛ ግፊት ተገደው አማጽያኑ ደጀናቸው ወደ ነበረ ወደ ሶማሊያ ድንበር ሲያፈገፍጉ፣ ሶማሌዎችም በ1962 በራሳቸው ሀገር በተፈጠረው ለውጥ ተውጠው ስለነበረ እርዳታ ሊያደርጉላቸው ዝግጁ አልነበሩም። በዚህም አመፁ ተበትኖ መሪው ዋቆ ጉቱም በመጋቢት ወር 1962 እጁን ለመንግሥት ሰጠ። ፕሮፌሰር ባህሩ በመጽሐፋቸው በዚህ መልክ የገለጹት የባሌ ሲዳሞ ሁኔታ ይሄን ሲመስል፣ በሁለቱም ክፍለ ሀገር በወቅቱ የተደረገ ወታደራዊ ዘመቻ ደግሞ እንደሚከተለው ይገለጻል። በሲዳሞ ክፍለ ሀገር። በደቡብ ኢትዮጵያ የሚገኘው ሲዳሞ ክፍለ ሀገር በምስራቅ ከባሌ ክፍለ ሀገር ጋር ይጎራበታል። በደቡብ ከኬንያ ጋር ይዋሰናል። የሁለቱ ክፍለ ሀገሮች አዋሳኝ የገናሌ ወንዝ ነው። በአካባቢውና በወንዙ ዙሪያ ኑሯቸውን የመሰረቱት ገበሬዎች ከብቶቻቸውን በማሰማራት ውሃ እያጠጡ ያረባሉ። ሃይማኖታቸው እስልምና በመሆኑ በቅርብና ጎራባች ከሚገኘው የሶማሌ መንግስት መሳሪያ ለመሆን አመቺ ነበሩ። ለሶማሌዎቹ ሃይማኖት አንዱ የአመፁ መሳሪያ ሆኖ በአካባቢው እንዲያገለግላቸውና በኢትዮጵያ ሽብርን እንዲያስነሳላቸው ጥሩ መሳሪያ ሆኖላቸው ነበረ። የባሌ ክፍለ ሀገር ወንበዴዎች አለቃ ዋቆ ጉቱ ባሌ ውስጥ ሲሆን፣ ወንድሙ የሆነው ግራዝማች ጨመሪ ጉቶ ሲዳሞ ውስጥ ቦረና አውራጃ ይገኛል። ግራዝማች ጨመሪ እንደ ወንድሙ ተዋጊ አይደለም፣ በሕዝቡም ዘንድ ተደማጭነት አልነበረውም። ስለ አካባቢው ጸጥታ ማስረዳት ያስችል ዘንድ ለጊዜው ለዘመቻው በአማካሪነት ተመድቦ እያማከረኝ እንዲሠራ አብሮኝ ዘምቷል። በቦረና ነገሌ አውራጃ የሚደረገውን ዘመቻ እንዲመሩ የአውራጃው የበላይ አስተዳዳሪና የአራተኛ ብርጌድ አዛዥ ሆነው እንዲሰሩ ኮሎኔል ገሰሰ ረታ ብርጋዴር ጀነራል ተብለው ተሾሙ። እሳቸውም በአውራጃው እንዲፈጸም በበላይ አካል የተሰጠውን የዘመቻ ትዕዛዝ ተግባራዊ ለማድረግ አሁን ካለው ብርጌድ ባሻገር ተጨማሪ ጦር እንዲደረብላቸው አመለከቱ። ጥያቄያቸውን ያቀረቡት ለምድር ጦር አዛዥና ለሲዳሞ ክፍለ ሀገር ጠቅላይ አስተዳዳሪ ለሌተናል ጀነራል ኢሳያስ ገብረስላሴ ነበረ። የበላይ አካልም ተጨማሪ ጦር መላክ እንደማይችል ገለጸላቸው። ይልቁንም የአገሬውን ሕዝባዊ ሰራዊትና አራተኛ እግረኛ ብርጌድን በማስተባበር ዘመቻው በአስቸኳይ እንዲጀመር የሚል የመጨረሻውንና የማያዳግመውን ትዕዛዝ አስተላለፉ። ብርጋዴር ጀነራል ገሰሰ ረታ ዘመቻውን ለመጀመር እንዲያስችላቸው በእጃቸው የሚገኘውን ጦርና ነጭ ለባሽ ጦራቸውን ከነገሌ ከተማ በስተ ምስራቅ 4 ኪሎ ሜትር ላይ እንዲሰበሰብ አደረጉ። ከዚያ አቅጣጫ ላይ እንዳሉ በመካከል አንድ ቴሌግራም ከምድር ጦር አዛዥ ደረሳቸው። እጅግ ወሳኝና ቁልፍ የወንበዴዎች መተላለፊያና መሸጋገሪያ የሆነችውና በገናሌ ወንዝ አካባቢ የምትገኘውን መልካሃናን የሰባተኛ እግረኛ ብርጌድ 4.2 ሻምበል በቋሚነት ዘግቶ እንዲይዛት በተጨማሪነት ተልኮሎታል። ጦሩም ዛሬ 15:00 ሰዓት ላይ ወደ ነገሌ ቦረና የተነቃነቀ መሆኑን አውቀው አስፈላጊውን መመሪያ እንዲሰጡ ታዟል የሚል ነበረ። በተባለው ቀን የሞርታሩ ሻምበል ጦር ሙሉ የውጊያ ልብስ ለብሶ ድርጅቱን አስተካክሎ አራተኛ ክፍለ ጦር ኳስ ሜዳ ተሰለፈ። የብርጌዱ አዛዥ ኮሎኔል ከበደ ተፈራ ጦሩ ለውጊያ ዝግጁ መሆኑን በመግለጽ የአራተኛ ክፍለ ጦር አዛዥ ክቡር ሌተናል ጀነራል ጃጋማ ኬሎ እንዲጎበኙላቸው ጋበዟቸው። እኔም አዛዡ እንዳሉት ጦሩ ለውጊያ የተዘጋጀ መሆኑን በመግለጽ ጀነራሉ እንዲጎበኙልን የክብር ሰላምታ በመስጠት ፈቃዳቸውን ጠየቅኩኝ። ጦሬን አስጎብኝቼ እንደጨረስኩኝ የክፍለ ጦሩ አዛዥ አጭር መመሪያቸውን ሰጥተውን ወደ ቢሮአቸው ተመለሱ። የካቲት 19 1958 ዓመተ ምህረት ጦሬን በአምስት ማክ በሚባል የአሜሪካ ስሪት መኪና ጭኜ ጉዞዬን ወደ ነገሌ ቦረና ቀጠልኩኝ። ቼራሊያ ቃሊቲ ስደርስ አንድ መልእክት ደረሰኝ። ክቡር ሌተናል ጀነራል አሰፋ አያና የጦር ኃይሎች ምክትል chief of staff የጦሩን ጉዞና ዝግጅት ለማየት ቸራሊያ የብስኩት ፋብሪካ ዝቅ ብሎ በሚገኘው ኳስ ሜዳ ስለሚጠብቋችሁ ጦሩን በመኪና ላይ እንዳለ ታስጎበኛለህ የሚል ነበረ። በግምት ከጠዋቱ በ9 ሰዓት ላይ የጦሬን ጉዞ በመግታት ለተወሰኑ ደቂቃዎች እሳቸው ወዳሉበት ከፍተኛ ቦታ መራው። ክቡር ሌተናል ጀነራል አሰፋ አያና ከሌተናል ጀነራል ጃጋማ ኬሎና የጦር ኃይሎች መምሪያ ኃላፊዎች ጋር በመሆን ጠበቁኝ። ወዲያው ወታደራዊ ሰላምታ በመስጠት ሰባተኛ እግረኛ 4.2 ሞርታር ሻምበል ለውጊያ ዝግጁ በማለት አመለከትኩኝ። ጀነራሉም የጦሬን ሞራልና ዝግጅት በማየት መልካም ዕድል፣ ጉዞህን ቀጥል አሉኝ። ወታደራዊ ሰላምታዬን በድጋሚ ሰጥቼ ፊሽካ በመንፋት ጦሩ እንዲንቀሳቀስ አዘዝኩኝ። ነገሌ ከተማ እስክንደርስ ጉዞ አስተዳደራዊ ነበረ። ከ8 ሰዓት ጉዞ በኋላ ከምሽቱ በ20 ተኩል ሰዓት ላይ ነገሌ ከተማ ደረስኩኝ። በቀጥታ ያመራሁት ወደ አራተኛ እግረኛ ብርጌድ ካምፕ ጦር ሰፈር ነበረ። ብርጋዴር ጀነራል ገሰሰ ረታ የጦሩን ጉዞ በሚገባ ይከታተሉ ስለነበረ ሁልጊዜም ወደፊት በሚለው የብርጌዱ አርማቸው ስር ቆመው ከስታፎቻቸው ጋር ጠበቁን። መኪኖቻችን ወይም ኮንቮይ ወደ ካምፑ ሲገቡ ሁለተኛው መኪና ላይ ነበርኩኝ። ዘልዬ በመውረድ ወደ እሳቸው አመራው። ወታደራዊ ሰላምታ በመስጠት የጦሩን በሰላም መግባት ሪፖርት አደረግኩላቸው። ተከታታይ ትዕዛዝ እስከሚደርስህ ድረስ ከነገሌ ከተማ 5 ኪሎ ሜትር በስተ ምስራቅ መሰላል የሚባለው ቦታ ላይ ጦርህን ይዘህ ስፈር በማለት አዘዙኝ። የአራተኛ እግረኛ ብርጌድ ድርጅት መኮንንም ለጦሩ የሚሆነውን ውሃና ምግብ አደሉን። ምንም እንኳ ነገሌ ከተማ የሰላም ቦታ ቢሆንም ወንበዴው በዚህ አዲስ ጦር ላይ አደጋ በማድረስ ከወዲሁ ሞራሉ እንዳያኮላሸው ስልታዊ ቦታ እንዲይዝ ጦሬን አዘጋጀው። 100 መሪዎች በሦስት አቅጣጫ አድፋጭ ጦርና ቋሚ ዘብ እንዲያሰማሩ ጥንቃቄ እንዲያደርጉም ትዕዛዝ ሰጠው። ሁሉም ንቁ ሆኖ በያለበት ሸለብታ እንዲወስድም አደረግኩኝ። በማግስቱ በ0900 ሰዓት ከብርጋዴር ጀነራል ገሰሰ ረታ ቢሮ እንድገኝ በዘመቻ መኮንናቸው አማካኝነት መልእክት ደረሰኝ። ዘመቻና ድርጅት መኮንኔን ይዤ ወደ እሳቸው ቢሮ አመራው። ከስታፎቻቸው ጋር እንኳን ደህና መጣችሁ በማለት በአጸፋ ሰላምታ ተቀበሉን። ከአጭር የሻይ ቡና ግብዣ በኋላ ወደ ዘመቻ አዳራሽ አመራን። የዘመቻው ካርታ ከውጊያው ጽንሰ ሐሳብ ጋር በተነቃናቂው ሳንቃ ላይ ተለጥፏል። የውጊያው ጽንሰ ሐሳብ በአንድ 500 ሺኛ ካርታ ላይ ሰፍሯል። አሰሳው የሚፈጸምበት ቦታም በወታደራዊ ምልክቶች ተመላክቷል። አራተኛ እግረኛ ብርጌድ 3 እግረኛ ሻለቆች ሲኖሩት ይህንን ግዳጅ ለመወጣት ያሰለፋቸው ሁለት ሻለቆች ናቸው። አንደኛው ሻለቃ ተጠባባቂ በመሆን ነገሌ ጦር ሰፈር ሆኖ አካባቢውን ጥበቃ ያደርጋል። ሁለቱ ሻለቆች የአሰሳውን ዘመቻ የሚፈጽሙት ከነገሌ ከተማ ደቡብ 20 ኪሎ ሜትር በመሄድ እንደገና ገናሌ ወንዝ ወይም ሸለቆ በመግባት ሽቅብ ወደ ሰሜን ይዞራሉ። ከዚያም የገናሌን ወንዝ እየተከተሉ በአካባቢው ከነከብቱና ቤተሰቡ ጋር ሰፍሮ የሚገኘውን ሽፍታ እያሳደዱ ይመታሉ። መልሶ መቋቋም እያደረጉ ኃላፊነቱን ለወረዳው አስተዳዳሪ እያስረከቡ ወደሚቀጥለው ግዳጅ መነቃነቅ ይሆናል። ሻለቆቹ የሚመሩት በሁለት ከፍተኛ መኮንኖች ሲሆን 21ኛ እግረኛ ሻለቃ በኮሎኔል ይፈራ ደብረ ወርቅ ሲመራ፣ 27ኛ ሻለቃ ደግሞ በሻለቃ ብዙነህ ይመራል። ሁለት ሻለቆቹ ከአዛዦቹ ጀምሮ በአካባቢው ሕዝብና ወንበዴ ስለሚፈሩ ወንበዴው ደፍሮ ውጊያ አይገጥማቸውም። በመሆኑም አሰሳው እንዲፈጸም በበላይ የተወሰነው ጊዜ ለ15 ቀን ነበረ።
የሁለቱ ሻለቆች የዘመቻ ንቅናቄ ይሄን ሲመስል፣ በእኔ የሚታዘዘውና ከአዲስ አበባ የተነቃነቀው የሰባተኛ እግረኛ ብርጌድ 4.2 ሞርታር ሻምበል ግዳጅና ንቅናቄ ደግሞ ወንበዴው ከባሌ ወደ ሲዳሞ ወይም ከነገሌ ወደ ባሌ ክፍለ ሀገር እንዳይነቃነቅ መንገዱንና መልካውን ዘግቶ መያዝ ነበረ። አጠቃላይ ግዳጁ ይሄን ሲመስል የውጊያው ጽንሰ ሐሳብ እንደሚከተለው ነበረ። ወደ ግባችን የምንነቃነቅበት መሬት በሁለት ይከፈላል። ከነገሌ እስከ ገናሌ ወንዝ አፋፍ ድረስ ሜዳና መጠነኛ ኮረብታ ይበዛበታል። በአካባቢው ያለው እጽዋት የግራር ዛፍ ብቻ በመሆኑ ለከለላም ሆነ ለመከታ ጠቀሜታ የለውም። ይህንን የመሬት ገጽ ለማቋረጥ ከ4 ሰዓት በላይ አይፈጅም። ሜዳማውን መሬት እንደጨረስን የገናሌ ወንዝ ገደላማ መሬት ይቀጥላል። አካባቢው ሞቃታማና ወባ የሚፈለፈልበት ቦታ ነው። በሜዳ የሚሸፍነን ከለላ ባለመኖሩ መልካና መሸጋገሪያ ላይ የሚገኘው ወንበዴ የወገንን እንቅስቃሴ በደንብ መመልከት ይችላል። ጠላት አስቀድሞ ወደ ገናሌ ወንዝ ሳንገባ በየገደሉና በየሸለቆ ሆኖ እያንዳንዳችንን እየለቀመ ስለሚያስቀረን ይሄን መሬት ለጉዞ መጠቀም እንደማይገባን ግልጽ ሆነልኝ። በመሆኑም ለዘመቻው በተደራቢነት ከተሰጡኝ 150 ነጭ ለባሽ ውስጥ በተለይ ከአሩሲ ነገሌና ጎለልቻ ወረዳ የመጡትን ባላገሮች ሰበሰብኩኝ። ሌሎቹ ነጭ ለባሾች እንዲጠብቋቸው በማድረግ ካለኝ 200 ሳሪያን ኮትና ቁምጣ ሱሪ ውስጥም ለእያንዳንዳቸው እንዲሰጣቸው የአንድ የመቶ መሪን አዘዝኩኝ። አስፈላጊው እንክብካቤ እንደሚደረግላቸው ስገልጽላቸው ሞራላቸው ከፍ አለ። አስከትዬም ወደ መልካሃና አጭሩን መቃረቢያ መንገድና መሻገሪያ የሆነውን የመሬት ገጽ እንዲያብራሩልኝ ጠየቅኳቸው። መጠጊያ መንገዶችን አመላከቱኝ። መቃረቢያዎቹ ሁለት ሲሆኑ አንዱ አጭር፣ ሁለተኛው 3 ሰዓት የሚያስኬድ መቃረቢያ ነው። የትኛው እንደሚሻል ከነ ምክንያቱ ጠየቅኳቸው። ረዥሙን መንገድ መረጡ። እኔም ተስማማው። አሁን የቀረው የእኛ ወታደራዊ የንቅናቄ ስልት ምን መሆን እንዳለበት መቀየሱ ነው። ስለሆነም ከሻምበል ውስጥ በድፍረት ስነ ስርዓትና ወታደራዊ ትምህርት ብልጫ ያለውን ጦር መረጥኩኝ። በመቶ አለቃ ስሙር አለማየሁ የሚመራው የመቶ ጦር ዝግጁ ነበረ። እሱን በሞርታርና በባዙቃ አጠናክሬ የፊት ተነቃናቂና መልካው ላይ ያለውን ወንበዴ ደምስሶ እንዲይዝ አዘዝኩኝ። የመቶ መሪው በኮሪያና በኮንጎ ልምድ ያለው ጀግና የመቶ አለቃ ነበረ። 15 ደቂቃ ባልሞላ ጊዜ ውስጥ ለጦሩ የውጊያውን ትዕዛዝ ሰጥቶ ወደፊት አለ። ሌሎች ሁለቱ የመቶዎች የዚህን አጥቂ የመቶ ጦር የግራና የቀኝ ጎን እንዲጠብቁ በስፋት ከበባ በማድረግ ከመልካ እያመለጠ የሚሸሸውን ወንበዴ አግተውና አሳደው እንዲይዙ አዘዝኩኝ። ከ2 ሰዓት ጉዞ በኋላ ቀዳሚው የመቶ ጦር ወንበዴው ከብት አርዶ ሲበላ ደረሰበት። ድምፅ ሳያሰማ አድፍጦ ከፍተኛ ቦታ ያዘ። ለከበባ ግዳጅ የመጣው ሁለት የመቶ ጦር የከበባውን ቦታ እስኪቆጣጠር ጠበቀ። ጦሩ የከበባውን ቦታ መያዙን እንዳረጋገጠ ድንገተኛ ማጥቃቱን ሰነዘረ። ውጊያው ድንገተኝነት ስለነበረውም ወንበዴው ወዴትም መፈናፈን አልቻለም። ጥቂቶቹ ብቻ ሲጎዱ፣ አብዛኛው ወንበዴ ከነመሳሪያው ተማረከ። ከመልካሃና እየሸሹ የሚሮጡትን ወንበዴዎች በከበባ ግዳጅ ላይ የነበሩ ሁለቱ የመቶ ጦር አፍነው ያዟቸው። እጃቸውንም እንዲሰጡ ቢጠየቁ አብዛኛዎቹ ፈቃደኞች ሲሆኑ ከ10 ያልበለጡት ለማምለጥ ሲሞክሩ ተመተው ቀሩ። በከበባ ግዳጅ ላይ የተሰማራው ጦር ገናሌን ተሻግሮ ወደ ባሌ ግዛት በመግባት አሰሳውን እንዲገፋበት ታዘዘ። 5 ኪሎ ሜትር እንደሄደ ብዛት ያለው ወንበዴ ከፍተኛ ተኩስ በመክፈት ገጠመው። የመጣው ጦር አነስተኛ ስለመሰለውም ከቦ ለመያዝ ሞከረ።
የገጠመው የመንግስት ጦር ግን ሙሉ አውቶማቲክ መሳሪያና ሞርታር የታጠቀ ስለነበረ ብዙ ጉዳት ደረሰበት። ወደ ባሌ ግዛት ወደ ብድሬ ወረዳ ፈገፈገ። የእኛ ጦር ግዳጁ መልካሃናን መያዝ ስለሆነ የሚያፈገፍገውን ወንበዴ እስከ መጨረሻው ማሳደድ አልተቻለም። በጦሩ ፋንታ ተዋጊ አውሮፕላን እንዲከታተላቸው ለአራተኛ ብርጌድ አዛዥ ሐሳብ አቀረብን። የብርጌዱ አዛዥ ሁኔታውን አስቀድመው ያውቁ ስለነበረ ተዋጊ አውሮፕላን ተልኮ እርምጃ እንዲወሰድ ተደርጓል። በዚህ ዘመቻ ብዙ ወንበዴ ከነቤተሰቡና ከነከብቱ ከነጠመንጃው መማረክ ተችሏል። ለመልሶ መቋቋም ኃላፊነቱ የወረዳው አስተዳዳሪዎች ሥራ ስለሆነ ወንበዴውንና ቤተሰቡን ለእነርሱ አስረክበናል። ይህ አይነቱ ዘመቻ ሲታቀድ ሁለቱም ክፍለ ሀገር አስተዳዳሪዎች ተስማምተውበት በሁሉም አቅጣጫ ቅንጅት ያለው ዘመቻ ቢደረግ ምናልባት የባሌና የነገሌ ቦረና ዘመቻ በአጭር ጊዜ ውስጥ አልቆ ወንበዴውን አንበርክኮ ሰላም ማስፈን ይቻል ነበረ። እንዲያውም ይህ ዘመቻ ወንበዴው ብዙ ኃይል እንዲያገኝ ብሎም የውጊያውን ዕድሜ እንዲያራዝም አድርጎታል። የእኛ ዘመቻ እንደተጠናቀቀ ከ5 ቀናት በኋላ ከመልካሃና ደቡብ 5 ኪሎ ሜትር ርቀት ላይ አሰሳ የጀመረው የአራተኛ እግረኛ ብርጌድ ሁለት ሻለቆች የነገሌን ወንዝ በመከተል እኛ ወዳለንበት ወደ ሰሜን ተንቀሳቀሰ። ለአንድ ቀን አዳር አድርገው ወደ መልካ አማራ ለአሰሳ የሚንቀሳቀሱ መሆኑንና በተጨማሪም ወንበዴውም ከኛ 7 ኪሎ ሜትር ርቀት ባለው ጫካ ተሰብስቦ ወደ ለማሽሊንዲ ወረዳ ለመሄድ በዝግጅት ላይ መሆኑን ነገሩኝ። በዚህ አሰሳ የእናንተ ጦር ወደ ባሌ ክፍለ ሀገር ግዛት በመጥለቅ ለሁለቱ እግረኛ ሻለቆች የቀኝ ጥበቃ እንዳደርግ የታዘዝኩ መሆኑን ብርጋዴር ጀነራል ገሰሰ ረታ ነግረውኛል በማለት ኮሎኔል ደፈረ ወርቅ ገለጹልኝ። እኔ እስካሁን የደረሰኝ መልእክት የለም አልኳቸውና እኛ ዘንድ አዳር ሆነ። ነጭ ለባሽ ጦር ማለት ከመደበኛው ሰራዊት ጋር በመረጃ ሰብሳቢነት በውጊያ የሚካፈሉ፣ ለጀግንነታቸው በተዋጊነታቸው በሕዝብ ተመርጠው በፈቃደኝነት የሚሰለፉ ናቸው። ከሌሊቱ 9 ሰዓት ላይ ሬዲዮ ሰራተኛው አጭር መልእክት ይዞ ወደ ድንኳኔ በመምጣት ሰጠኝ። እኔ ጋ መጥቶ ካደረውና ከነገሌ ከተነቃነቀው ጦር ጋር በመተባበር ባሌ ግዛት በመግባት ቀኙን እያሰስክ በተጓዳኝ እንድትጓዝ ይሆን የሚል ነበረ። የእኔ ግዳጅ የመልካሃናን መሻገሪያ መጠበቅ ነው። ጥበቃውን ምን አድርጌ ነው ለአሰሳው የምነቃነቀው በማለት አመለከትኩኝ። ጀነራል ገሰሰ ድጋሚ ቴሌግራም አድርገው አንድ ሶስተኛው ጦርህን የመልካሃናን መሸጋገሪያ በማስጠበቅ የተረፈውን ጦርና የተደረበልህን 150 ነጭ ለባሽ ጦር ይዘህ ግዳጁን ፈጽም በማለት አዘዙኝ። የበላይ ትዕዛዝ አይሻርምና መፈጸም አለብኝ። በሚቀጥለው ቀን ከጠዋቱ 10:00 ሰዓት ላይ ነጭ ለባሾችን በሁለት በመክፈል ከመደበኛው ጦር ጋር ተደርበው እንዲሰለፉ አደረግኩኝ። ልክ ከቀኑ 15 ከ00 ሰዓት ላይ ንቅናቄያችንን ቀጥለን ገና የ3 ሰዓት መንገድ እንደሄድን ወንበዴው ከበበን። መጀመሪያ ላይ ውጊያው መጠነኛ ነበረ። ወደ ኋላ ላይ ግን ኃይል እየጨመረ መጣ። የእኛ ጦር ልምድ ያለው ስለሆነ ጦሩ ቦታ ይዞ እየመታቸው ነበረ። የዋቆ ጉቱ ወንድም በግራዝማች ጨመሬ ጉቱ አዝማችነት የተሰለፈው የነጭ ለባሾቹ ጦር ግን ተኩሱን በወንበዴው ላይ መተኮስ ሲገባው ተኩሱን ወደ ሰማይ እየለቀቀ መሆኑን ደረስንበት። ይህን የተመለከተው የአንደኛ መቶ መሪ የመቶ አለቃ ሙልጌታ ሁኔታው አላማረውም። ወደ እኔ በመምጣት ይህ ነጭ ለባሽ ጦር በፈቃደኝነት እየተዋጋ አይደለም፣ ጥይቱን ሁሉ ወደ ሰማይ ወይም ያለ ኢላማ እየተኮሰ ነው። እነዚህ ሰዎች ያለ ጥርጥር ከወንበዴው ጋር የተስማሙ ይመስለኛል። ስለዚህ ከወዲሁ በራሳችን ጦር እየተዋጋን ግዳጃችንን ብንወጣ ይመረጣል።
የኋላ ኋላ ያልታሰበ አደጋ ያመጣልና በእርሶ በኩል እርምጃ እንዲወሰድበት አሳስባለሁ በማለት ሪፖርት አደረገልኝ። ነጭ ለባሹን ጦር ከውጊያ ውጭ አድርጌ ሁኔታውን ለብርጋዴር ጀነራል ገሰሰ ረታ ገለጽኩኝ። እሳቸውም የኔኑ ሐሳብ ደግፈው በነገው ቀን ወደ ነገሌ ከተማ ላኳቸው። እኔ አስፈላጊውን እርምጃ ወስዳለሁ፣ አንተም አሁን ካለህበት ቦታ ውጊያውን አቁመህ ወደ ቀድሞ ቦታ መልካሃና ተጠቃለል አሉኝ። የነጭ ለባሹ አዝማች ሆኖ የተመደበው ግራዝማች ጨመሬ ጉቱም አመመኝ፣ ወባ የተነሳብኝ ብሎ ግመል ላይ ወጣ። ከዚያም ከተወሰነ ነጭ ለባሽ ጦር ጋር ወደ ነገሌ ተነቃነቀ። በእውነቱ ይህ የባላገር ጦር ከኔ ጋር ቢቆይ ወንበዴውን እያመጣ ብዙ ጉዳት ሊያደርስብኝ እንደሚችል ጥርጥር አልነበረውም። በውጊያው ፍጻሜ ላይ ከአራተኛ ክፍለ ጦር ዘመቻ እንደተነገረኝ ከሆነ የኔ ጦር መልካሃና ላይ በሰነዘረው ድንገተኛ ማጥቃት የወንበዴውን መሪ ዋቆ ጉቱን በውጊያው ላይ ለመማረክ ተቃርቦ ነበረ። ነገር ግን ሙሉ ጥበቃ ያደርጉለት የነበሩት ሁለት ጠባቂዎች ተታኩሰው እንዲያመልጥ አድርገውታል። ከዚህ ዘመቻ በኋላ ጀነራል ዋቆ ጉቱ ወደ ሶማሊያ ሀገር ተጨማሪ መሳሪያ ለማምጣት መሄዱንም ከመረጃ መኮንኑ መረዳት ችያለሁ። በዚህ ውጊያ ላይ የሶማሌ መንግስት መኮንኖች ከወንበዴው ጋር አብረው እንደነበሩ መቶ አለቃ አብዱላሂ ከሚባለው ሬሳ የተገኘ መረጃ ያመለክታል። ኪስ ውስጥ የተገኘው አነስተኛ ማስታወሻ ላይ የሶማሌ ጦር ሰራዊት አባል መሆኑን ይገልጻል። ይህን የመከላከልና የማጥቃት ውጊያ በፈጸምንበት ወቅት ጦሩ በቂ መድኃኒት ባለማግኘቱ አንድ ሶስተኛ የሚሆነው ኃይል እየታመመ በየምሽጉ ወድቋል። የታመመውን ጦር ወደ ነገሌ ቦረና ለማግለልም የሄሊኮፕተር እርዳታ አልነበረም። አካባቢው ሸለቋማና ዳገታማ ስለነበረ ለመኪና ምቹነት አልነበረውም። በዚያን አስቸጋሪ ወቅት ለመጀመሪያ ጊዜ በሽተኞችን ማንሳት የተቻለው በመቶ አለቃ ግዛው ድሪባ አማካኝነት ከአየር ኃይል አንድ ሂዊ ሄሊኮፕተርና ከኢትዮጵያ አየር መንገድ በኪራይ መልክ በተላከልን አውሮፕላን አማካኝነት በሽተኞችን ለማግለል ተችሏል። የበታች ሹማምንት የነበሩና ጦሩን የመሩት አባሎቻችን በኮንጎና በኮሪያ ጦርነት ላይ የዋሉ፣ የአካባቢውን አየር መቋቋም የሚችሉና ችግር በቀላሉ የማይፈታቸው ቆራጥ መሪዎች ነበሩ። አብዛኛዎቹ ተራ ወታደሮች ወጣቶች ስለነበሩ የእነዚህ ነባር ሹሞች አብሮ መገኘት በአመራር ላይ ችግር እንዳይኖር አስተዋጽኦ አድርገዋል። ለምሳሌ አመጋገብ ላይ ለመጀመሪያ ጊዜ ጉላሽ የሚባል የቆርቆሮ ስጋ፣ የፉርኖ ዱቄት፣ ሻይ፣ ጋሌጣ ነበር የታደለን። ያ በሰራዊቱ ያልተለመደ በመሆኑ ጦሩ ሊመገበው አልቻለም ነበረ። በአካባቢው የዱር አውሬ ስለነበረ አልፎ አልፎ በፈቃድ እያደንን እንድንመገብ ተፈቅዷል። በእንደዚህ ያለ ጊዜ ጦሩን በማረጋጋትና በማደፋፈር የነባር ወታደሮቹ ድርሻ ቀላል አልነበረም። የአንዳንዶቹ ቆራጥነት ስመለከተው ልዩ ትዝታን ትቶብኛል። አንድ ጊዜ ከአመራር ሰጪዎች የአንደኛ የመቶ የሁለተኛ ጓድ መሪ መሃል የአስር አለቃ ቀለመወርቅ የሚባል ወታደር ነበረ። ለካ በውጊያ ወቅት በሦስት ጥይት ተመትቶ ኖሯል። ጥይቱ ስጋ ለስጋ ሄዶ ሳይገድለው ችግሩንና ስቃዩን ተሸክሞ ውጊያው እስከ ተደመደመ ድረስ ጉዳቱን ሳያመለክት ዝም ብሎ ቆይቷል። ጓደኞቹ ብዙ ደም እንደፈሰሰው ተገንዝበዋል። ይሄ ሁሉ ሲሆን እኔ አዛዡ የማውቀው ነገር አልነበረም። ምክንያቱም ለእኔም ሆነ ለመቶ መሪው በወቅቱ ሪፖርት አልደረሰንም ነበረ። ወደ ኋላ ላይ ግን ከምግብ እጦትና ደም መፍሰስ የተነሳ ድንኳን ውስጥ ወደቀ። በዚህ ጊዜ ሪፖርቱ ደረሰኝ። ወዲያውኑ ላየው ወደ ድንኳኑ አመራው። ውስጥ ገብቼ ስመለከት ተንጋሎ ተኝቷል። ሻምበል አይዞት ደህና ነኝ በማለት እኔኑ መልሶ ሊያጽናናኝ ሞከረ። ይሄንን ጉዳት ያላመለከትኩት በዚያው በተፋፋመው ውጊያ ወቅት መቁሰሌን ጦሩ ቢመለከት ይሸበርና ያልታሰበ ጉዳት ይደርስበታል በማለት ነው ሲል አብራራልኝ። ይሄንን መልእክት ተናግሮ እንዳበቃ መልኩን ስመለከተውና የወሰደውን የመሪ እርምጃ ባህሪ ስገነዘብ በድንገት ሳላውቀው እምባዬ መጣ። በረዥሙ የጦር ሜዳ አገልግሎቴ ይሄን የመሰለ የመንፈስ ጽናት ስመለከት የመጀመሪያዬ ነበረ። አሁኑኑ ሄሊኮፕተር ያሳዝዙልኝና ወደ ሆስፒታል ሄጄ እንድታከም በማለት ጥያቄ አቀረበልኝ። ጉዳዩን ቀደም ብዬ ለአራተኛ ብርጌድና አራተኛ ክፍለ ጦር ድርጅት ክፍል አሳውቄ ስለነበረ ከ20 ደቂቃ በረራ በኋላ አንድ ሄሊኮፕተር ደረሰችና ይዛው ሄደች። ይህ ለጦሩ ሞራል ሲል የገዛ ቁስሉን ተሸክሞ የኖረ ጀግና ከ2 ሳምንት በኋላ መዳኑን ሰማው። አስገራሚው ነገር ገና ሙሉ ለሙሉ የጤናው ደረጃ ሳይታወቅ ወደ ጦሬ ሊሂድ ብሎ መልእክት ለመቶ መሪው ላከ። ስራውና አቋሙ እጅግ አስገራሚና የጀግና የመሪ ሥራ ስለነበረ ወደ አዲስ አበባ ሄዶ እንዲያገግም አዘዝኩኝ። በተጨማሪም የቀዳማዊ ኃይለ ሥላሴ ጦር ሜዳ እንዲሸለም ለበላይ ሪፖርቴን አድርጌ ነበረ። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 3 አብቅቷል። በቀጣይ ክፍል 4ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።